ሌላኛው ጥያቄ ሁለተኛ ሚስት አግኝቼልሃለሁ እና ታገባታለህ?
እ? ለኔ?
እና ታዲያ ሌላ ማን አለኝ?
አይ አላገባትም። አሁን እንዴ ሰው ይሄ ልጄ ላሳድግበት።
ለምን?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ ያው የባለትዳር ወግ ላይ እንግዳ ሁነን ቀርበናል። ያው ከውዷ ባለቤቴ ጋር። እኔ ያው ጫላ አወል እባላለሁ። የ art ስራ ላይ ያለው ሰው ነኝ። ዳይሬክተር ነኝ፣ editor ነኝ እና እሷ ደግሞ ራስሽን አስተዋውቂ።
እኔ አይዳ ረሺድ እባላለሁ። በ marketing እና በ business administration ስራዎች ላይ ነው የምሰራው። እንዲሁም part time ነጋዴ ነኝ። Part time ከእሱ ጋር ያው ቪዲዮዎችን እቀርጻለሁ። እንግዳ አድርጋችሁ ስለጋበዛችሁን እጅግ አድርገን ከልባችን በአላህ ስም እናመሰግናለን።
እንግዲህ ያው ወደ ተዘጋጁልን ጥያቄዎች እናመራለን። የመጀመሪያው ጥያቄ የሚሆነው እኔ ነኝ ጠያቂው። እኔ የምልሽ በወጣትነት ትዳር እንዴት ነው፣ አይከብድም?
በወጣትነት ትዳር ያው የሚከብዱ እንትኖች አሉት፣ ግን ደስ ይላል። Overall የሚከብዱ የሚፈትኑ challenge ኦች አሉት። ግን ውጪ ሆኖ ሀራም ላይ እንትን ከማለት ይልቅ በትዳር እንትን ብሎ የምታሳልፋቸው life ኦች የበለጠ ደስ ስለሚሉ በወጣትነት ትዳር እጅግ በጣም ደስ የሚል ነገር ነው።
ምኑ ደስ ይላል? እስኪ አንቺ
ደስ አላለክም እንዴ?
ፏ ፍንትሽ ማለት ነበረብኝ።
ይሻልክ ነበር። እሺ አትልማ።
አይ የእውነት ወጣትነት ትዳር በጣም አሪፍ ነው። ማለት አሪፍ ነው የምልሽ አንዳንዴ ብዙ ጊዜ ወጣት ነን፣ ያው ትዳር ታውቂዋለሽ፣ አትድረስብኝ አልደርስብህም አይነት ነው። በተለይ ለወንድ ልጅ ደግሞ በጣም hard ነው። እኛ የስራ ዘርፍ ላይ ላለ ወንድ ደግሞ በቃ ስራችን ሲጀመር ያው chick ላይ ነው የሚጥላችሁ ቀጥታ።
ከበደ።
በቃ art ስራ በቃ ሴት ላይ ነው። ከዛ completely ትዳር የሚባለውን ነገር ያው አንዳንዴ አህዋልሽ ልክ ካልሆነ፣ በተለይ አህዋል means ይህ በቃ ጓደኞችሽ ይሄ ጀማ አካባቢ ምናምን ካልሆንሽ፣ በቃ art ኡን ብቻ የምታሯሩጪ ከሆነ ትዳርን አታስቢ።
ስለዚህ ጓደኞች ያለ አመስግና ጀማክን እና ያላገባችሁ አግቡ።
አዎ፣ ደስ ይላል፣ ደስ ይላል።
ለወጣቶች የምትመክሩት በዚሁ አጋጣሚ ካለ?
እ?
እኮ አግቡ ልል እኮ።
ለወጣቶች፣ ወጣቶች እንትን የሆነ በቃ የምትችሉት የቋሚ ስራ ካላችሁ፣ ቋሚ ገቢ ካላችሁ አግቡ። ምክንያቱም አላህም እኮ ለሶስት እንትኖች ቃል ገብቷል አይደለ? ከነዛ መሀል አንዱ ለባለትዳር ነው።
በርዝቅ እንትን አይላችሁ። እዚህ አግቡ። የርዝቅ ልሰብስብ ቤት መኪና እያላችሁ ብዙ እንትን አትበሉ።
በነገርሽ ላይ እንደውም እኮ ሪዝቅ ሲበዛ እኮ አንዳንዴ እንደውም ችላ ትያለሽ።
እና ልወቃት ልወቀው ምናምን የሚባል ነገር ተውት።
Like አንቺ ብዙ ጊዜ ትያታለሽ፣ ወንዶች ሀብታም ወንድ tick፣ መኪና አለኝ፣ ቤት አለኝ፣ ምን ቀረኝ፣ እንደዛ ነው የሚሆነው። ግን ይሄ አብረሽ የምታፈሪው ሀብት ደስ ይላል።
ስለዚህ
ምንኛ እንደዚህ ነበረን ድሮ።
ነበር ነው። አሁን አልሐምዱሊላህ።
አልሐምዱሊላህ ቀስ እያለን እያፈራን እያፈራን፣ ምክንያቱም አላህም በአንድ ጊዜ የሆነ ነገር እኮ ልስጥ ቢል ይሰጥሃል።
እያለ
ግን የሆነ እያንዳንዷን challenge ኧን እያየሽ ምናምን፣ ምክንያቱም አንዴ ገብተሽበታል። እና ወጣትነት ትዳር ወላሂ በጣም አሪፍ ነው። እንደውም አሁን እኮ የሴቱ ቁጥር በዝቷል አይደለ? እውነቱን ለመናገር ወንዱ ደግሞ ችላ ባይ የሆነ ነው። ይሄ በቃ ማንንም ሴት እንደሚያገኝ በቃ አሁን ላይ አብዛኛው ወንድ for sure ነው። ቢያንስ እኮ ፌስቡክ ላይ አንድ ወንድ ቢያንስ 10 ሴት አይጀነጅንም?
ይጀነጅናል።
10 ገብቶሻል። So ያ ከሚሆን አንዷን select አድርጎ ትዳር።
ዋናው መተሳሰቡ ነው። ከዛ ደግሞ ለወቃት ለወቀው ብላችሁ ረጅም ዓመት አብራችሁ አትቆዩ። የባሰ እንትን ውስጥ መቆየት ነው።
በጣም ወላሂ አንድ በጣም ትዳር ውስጥ የተረዳሁትን ነገር ልንገርሽ። አንቺ maybe ልብ ላትዪው ትችያለሽ።
ድሮ እንጀራ አንድ እንጀራ ምናምን አይበቃኝም። ወላሂ ግን ማለት በረካውን አሁን የሆነ ግማሽ እንጀራ ምናምን በቃ ጥግብ ብለሽ ነው የምትነሺው። ወላሂ ነው የምላችሁ። የሆነ በቃ በረካ አለው፣ ደስ ይላል በጣም። የሆነ አላህም ያው ቃል የገባው ነገር አለ አይደለ? በቃ የሆነ ትዳር ውስጥ ሲሆን ታያላችሁ። ብራችሁን አጉል ቦታ አታወጡትም ምናምን እና ትዳር አልሐምዱሊላህ ደስ ይላል።
ሁለተኛው ጥያቄ እኔን ባታገባ ማንን ታገባ ነበር?
Wow፣ አንቺን ባላገባ አረ ሞልቶ የለ እንዴት ያለሽ ማለት ነው። አይ ስቀልድ ነው። እውነቱን ለመናገር እኔ አንቺን ባላገባ እኔ እንጃ ማገባ አይመስለኝም ነበር። ማለት ማገባ አይመስለኝም means አንቺን ያገኘሁት already depression ውስጥ፣ ይሄ depress ማለት ይሄ በቃ አለ አይደለ ይሄ የፍቅር ህይወት ምናምን የሚባለው ነገር የሆነ ሰዓት ላይ የሚያስጠላሽ ሰዓት የለም። የፍቅር ህይወት ማለት አይቼው ምናምን ሳይሆን ለምሳሌ ይሄ ጓደኞችሽ ምናምን ሲሆኑ ስታይ የሆነ ምን ያደርግልሻል የምትይበት ሰዓት የለም። ግን አልሐምዱሊላህ እቅድ ነበረኝ። እኔ አንቺን ያገባሁት የሆነ ያለ እቅዴ ምናምን ምናምን ሳይሆን mainly በቃ ባቀድኩባት ወር፣ ባቀድኩባት ቀን፣ ባቀድኩባት አመት ነው ያገባሁሽ። እሱን ነግሬሻለሁ ብዙ ጊዜ፣ ለእናንተም ብዙ ጊዜ ተናግሬያለሁ። ግን የሚመስለኝ አላህ ካላመጣው በቀር፣ አንቺንም አላህ አምጥቶሽ ነው ለነገሩ፣ አላህ ካላመጣው በቀር እኔ ማገባ አይመስለኝም ነበር። Normally በቃ just busy ነኝ እንደምታውቂው፣ ጠዋት 12 ሰዓት ወጥቼ ማታ 4 ሰዓት 5 ሰዓት ወደ ቤት የምገባ ሰው ነበርኩ። So I think ያ ነገር busy የሚያደርገኝ ይመስለኛል። ያው ሚስት ደግሞ በዱላ ሳይሆን በዱዓ ነው። አልሐምዱሊላህ አላህም ተቀብሎኛል። በቃ አንተ የምትበጀህን ብዬ ነበር። I think በዛው መቀጥል ነው የሚመስለኝ። ገብቶሻል? በቃ እሱ እስኪሰጠኝ ድረስ ብዬ ስራዬ ባይሆን ስራዬን በደንብ ነበር ያገባሁት። ኒካ ምና አርገን በቃ።
እና ሁለተኛ ሚስት ነኝ።
አይ አሁን አንደኛ ሆነሻል። ይሄ ነበረ እኔ እንጃ ማገባ አይመስለኝም ነበር። እሺ ቀጣዩ ደግሞ ምንድነው መሰለሽ፣ ይሄ ተጋብቶ ፍቅርና ሳይጋቡ ፍቅርን እንዴት ታየዋለሽ?
እኔ ተጋብቶ ፍቅርን ቀንደኛና ትልቅ ደጋፊ ነኝ።
Okay።
ምክንያቱም ማለት እንደፈለጋችሁ መሆን ትችላላችሁ ከተጋባችሁ በኋላ። ሳትጋባ ብዙ እንትን የሚሉክ ነገሮች አሉ። እንትኑም አይፈቅድልህም፣ ሃይማኖቱም አይፈቅድልህም። ከዛ ደግሞ እንደው ማለት ጭንቀት ይሆንብሃል። ሳታገባ ፍቅር ላይ ስትሆን በቃ ጭንቀት ነው። ቀን ላይ ምናልባት እየተሳቅ እየተጫወትክ ነው፣ ማታ ግን ሰላም ያለው እንቅልፍ ትተኛለህ ብዬ አላስብም። ከተጋባህ በኋላ የሚመጣ ፍቅር ግን በቃ እንደፈለግክ ነው የምትሆነው። ማለት በስነ ስርዓት ፍቅርህን መግለጽ ትችላለህ። ቤት ውጪም ብትሆን አትሳቀቅም። አሁን ያኛው ሲሆን ውጪ አሁን በሰቀቀን ነው። እኔ የሳይ ተጋብቶ ፍቅር ቀንደኛና ዋነኛ ደጋፊ ነኝ።
Yeah okay፣ በጣም ጥሩ ጥሩ ይሆና። እሺ።
አቤት ምን አስበህ ነበር?
አይ በእርግጥ ያው ብዙ ወጣት እኮ ይሄ አሁን ተጋብቶ ፍቅርን አይዋጥለትም። ኧረ እኔ ሳላቃት እንዴ ሳንተዋወቅ ምናምን ይልሻል እና
By the way
መጠናናት።
ያ መጠናናት፣ መደማመር፣ የሆነ መቀናነስ ምናምን የሚባል ነገር አለና።
By the way የፈለገ ከሳታገባ በፊት የፈለገ ያክል ብትኖር አታውቀውም ያን ሰው።
Exactly.
አግብተህ ሳምንት መኖር የበለጠ እንትን ይልሃል፣ እንድታውቀው ያደርግሃል።
Yeah.
አመታትን ከመቆየትህ በላይ ማለት ነው። እና መጠናናት፣ መደማመር፣ መቀናነስ ቀናንሱት።
ሰምታችኋል። እኔ አይደለም።
ወደ ቀጣዩ ጥያቄ ስናልፍ በወጣትነት ልጅ ማሳደግን እንዴት እያየው ነው?
በወጣትነት ልጅ ማሳደግ በጣም ነው ደስ የሚለው። ማለት ብዙን ነገር ታስተነትኛለሽ። በወጣትነት ልጅ ምናምን ብዙ ጊዜ በቃ mother father ን ያው ታውቂዋለሽ እንዴት እንደምታመነጫጭቂ ምናምን፣ ማለት ቀጥታ ባትናገሪም በውስጥሽ እኮ ምንድን ነው ምናምን የምትያቸው የምታጉረመርሚያቸው ምናምን ነገሮች ይኖራሉ። እና እነሱ ያደረጉልሽን ውለታ በወጣትነት ልጅ ስትወልጂ በቃ በደንብ ነው የምታመሰግኚው። እኔ እንደዛ ነው እያየሁት ያለሁት። አልሐምዱሊላህ በጣም ነው ደስ የሚለው።
ይሄ ኃላፊነት የሚባለውን ነገር በደንብ በቃ ገብቶሻል። እንደውም እኔ አልሐምዱሊላህ ዱዓ አደርጋለሁ ብዙ ጊዜ፣ ያው ማለት ይሄ የእናትና የአባትን ሀቅ መወጣት እሱ የማይታሰብ ነገር ነው። ግን ቢያንስ እንኳን የልጄን ሀቅ ያለ አይደለ፣ ልጄ እኔ ላይ ያላትን ሀቅ ብወጣ ደስ ይለኛል። የሁል ጊዜ ዱዓዬም እሱ ነው። እና ይሄ ልጅ መውለድ በወጣትነት ብዙ ነገር እንድታስተነትኝ፣ ይሄ አላማ እንዲኖርሽ፣ በቃ እያንዳንዷን ነገር የምትጓዥው ለአላማሽ ነው። ሲቀጥል ለልጅሽ ብለሽ ነው የምትኖሪው። ገብቶሻል? ለልጅሽ፣ ለቤትሽ የሆነ በቃ አላማ ይኖርሻል። Next እቺ ልጅ አድጋ ምናምን ደግሞ ምን አንቺ ያሳለፍሽው አይነት ህይወት እንድታሳልፍ ብቻም ሳይሆን እሳቤዋ
እሳቤዋ
ያ ምክንያቱም አሁን ያለንበትን ጊዜ እናውቀዋለን። ያው ያስፈራሻል። ገብቶሻል አይደል? So በቃ ስራሽ በጠቅላላ እሷ ላይ
አይ ካለህ ህይወት በተጨማሪ የማህበረሰቡ ጉዳይ እንዲያስጨንቅህ ያደርገዋል። እዚህ ማህበረሰብ ላይ ነው ልጄ አሁን እንትን የምትለው የሚለውን።
በእርግጥ እኔ ድሮ የምፈራው አይነት ነበረ። ማለት ይሄ አለ አይደለ፣ አንዳንዴ እኮ ልጅም መውለድ የምትፈሪበት ጊዜ ይመጣል። በቃ እዚህ generation ውስጥ ነው እኔ አንድ ነገር create የማደርገው ትያለሽ። ገብቶሻል አይደለ? ያ ነገር እንዳይመጣ ኃላፊነትሽ በጣም ብዙ ይሆናል።
አዎ
ገብቶሻል? እቺ ልጅ አእምሯ በምን አይነት መንገድ አንጸሽ ማሳደግ እንዳለብሽ በቃ busy ነው የሚያደርግሽ። ምክንያቱም አስቢ፣ ልጅ አሁን ራሱ እኛ ጋር እንዴት ነው የምንለዋወጠው? ወይኔ እቺ ልጅ አደገች እኮ የሆነ ነገር ስትልሽ ተው ራስሽ ተው ስትለን አይ ኦረ በለው እየፈራሽ ሁላ ትመጫለሽ። ከልጅነት ከጉጉቱ በላይ ልጅ ማሳደግ በወጣትነት ትልቅ ኃላፊነት ይኖረዋል።
ትልቅ ኃላፊነት አለው። ትልቅ ፈተናዎችን የምታልፍባቸው እንትኖች ናቸው።
Yeah
ግን የዛኑ ያክል ደስታው ደግሞ almost እነዛን እንትኖች፣ እነዛን የምትፈራቸው ነገሮች፣ እነዛን ችግሮች completely ያጠፉብሃል እና ደስታው የበለጠ እንትን ነው። እና በየቀኑ የምታሳየውን ለውጥ ደግሞ እያየህ ስትመጣ እኔ እንጃ ቃል የለውም። በጣም ደስ የሚል ነገር ነው።
ምንድነው ሌላው ጥያቄ መሰለሽ፣ ይወደዋል ብለሽ ተጨንቀሽ ቀኑን ሙሉ በቃ ዝገሽበት በቃ አስበሽ፣ ማለትም ያው ሌሊት በቃ ማታ ያስበሽ በቃ ነገ ጠዋት ይሄን አደርጋለሁ ምናምን ብለሽ አስበሽ ሰርተሽ ያልወደድኩት ምግብ?
ምን መሰላችሁ፣ ስጋ በመሰረቱ አልወድም። ሰርቼም በልቼም የማላቅ ሰው ነበርኩኝ ከመውለዴ በፊት። እና አንድ ቀን ስጋ አማረኝ አለ። ከማግባታችን በፊት ነግሬዋለሁ ስጋ እንደማልሰራ፣ እንደማልበላ ምናምን አስጠንቅቄ፣ ከዛ ስጋ አማረኝ አለ። በቃ አይ ዛሬ ስጋ ልስራለት ብዬ ያው የእንደ መጀመሪያ ቀን እንትን ያው ሰራሁት። ብቻ ተሰራ። ከዩቲዩብ አይቼ እንዴት እንደሚሰራ አሁን ብቻ ሰርቼለት አልወደደውም እሱም ምግብ። አሁን ግን እናቴ ጥርግ አድርጎ ነው የሚበላው ስጋ በሰራው ቁጥር። ለማንኛውም እሱ ምግብ
የዛ ቀን ስጋ እኮ ስጋት ነው፣ ስጋ አይደለም፣ ከባድ ስጋት።
አሁን ግን ተሻሽያለሁ፣ ባለሙያ ወጥቶኛል።
አሁን ባለሙያ ናቸው። ስጋ ቤት ሁላ ነው ከእሷ ማስቆረጥ ነው የሚመስለው። ከጮማው አድርጊው ምናምን ነው አቆራረጡ አሁን ላይ ይለያል። ይሁንሽ።
ወሬኛ። እሺ፣ ሌላኛው ጥያቄ ሁለተኛ ሚስት አግኝቼልሃለሁ እና ታገባታለህ?
እ? ለኔ?
እና ታዲያ ሌላ ማን አለኝ?
አይ አላገባትም አሁን።
ለምን?
እንዴ ሰው ይሄ ልጄ ላሳድግበት እዚች ላይ ሁለተኛ ሚስት ቢያንስ እንኳን ለእሷ እንጂ ልንገራት ማንሽ ምናምን ብትለኝ አድጋ ማንሽ ልላት ነው።
ምን ችግር አለው? ሁለተኛ እናቷ ሁለተኛ እናትሽ ትላታለህ።
እናቷ ግን አላገባም። ምንም በይ አሁን አላገባም።
ተው በእናትህ።
ወላሂ አላገባም። አይ አሁን ይለፈኝ ይለፈኝ። ምን አይነት ጥያቄ ነው?
በጣም ጥሩ፣ በጣም ጥሩ።
አይ አሁን አላገባም። ይቅርታ፣ እውነት እውነት ከሆነ ይቅርታ።
ግን ምክንያቱ ከምን የምር ልጅ ከማሳደግ አንጻር ብቻ ነው?
አይ አሁን እኔ ማለት ዝግጁ አይደለሁም በራሴ።
የኔ ልጄ
ትዳር እኮ ማለት አንዱን ትዳር ራሱ እኮ ችግሩ አሁን ሰው እንደገባበት ቶሎ በጊዜ የሚወጣ ለምንድን ነው? መጀመሪያ እኮ አእምሮን ስለማያዘጋጅ ነው አይደል? እኔ ደግሞ አእምሮዬን ማዘጋጀት እፈልጋለሁ። ማለት የሆነ ኃላፊነት ምናምን በዝቶብኝ ሳይሆን psychologically ራሴ አእምሮዬን ማዘጋጀት አለብኝ አይደል? እንደገባህ በዛው ሰርጋቸው ላይ እንደተፋቱት ሰዎች መሆን አልፈልግም። ገብቶሻል እንጂ appreciate እኔ አመሰግናለሁ። እውነት ሳላመሰግን በዚህ አጋጣሚ አላልፍም። ጥረትሽ አደንቃለሁ። Thank you። ግን
እኔ ትድርኛለሽ።
በቃ እሱ አላገባም፣ እሱን ትድሪዋለሽ። እሱን ዳሪ።
በኋላ እንወያያታለን ይህችን ጉዳይ።
እሺ ይሄን እንኳን በእጄ ሊያዘውና ማለት comment ላይ ያየሁት ነው። በቅርብ ጊዜ የሆነ አንድ ቪዲዮ ሰርተን ነበረ። ያው comment ላይ ያው ብዙ አይነት ነገር አያለሁ። ከነዛ ውስጥ በጣም ተደጋግሞ ምናምን የሚመጣው ይህ ስለ ሁለተኛ ሚስት ጉዳይ ነው። ማለት እሷ ያው ሀሳቧ ውስጥ ያለውን ነገር ነው የተናገረችው እና እፈቅድለታለሁ ብላ ነበረ። Just reason ኗን ተናግራለች። ግን በብዛት የሚመጣ comment አለ። ስለማትወጂው ነው ወይ ሁለተኛ ሚስት የፈቀድሽለት? I think አትወጂውም፣ ሁለተኛ ብትወጂው ሁለተኛ ሚስት አትፈቅጂለትም ነበር፣ ቢያንስ ትቀኒ ነበረ የሚሉ comment ኦች መጥተዋሉ እና ይመጣሉ፣ በተደጋጋሚ መጥተዋሉ ብቻም ሳይሆን ይመጣሉ። እና ስለማትወጂው ነው ሁለተኛ ሚስት የፈቀድሽለት?
ስለምወደው ነው ሁለተኛ ሚስት የምፈቅድለት። ለምን መሰለህ? ማለት ወንድ ነው። የትኛውም ወንድ ፍቅርን በአይኑ ነው እንትን የሚለው። ስለዚህ ካለህ የስራ እንትን ከምታየው እንትን ውጪ ስትወጣ ምናምን ማየትህ አይቀርም እና አይተህ እንድትሳሳትም እንትን ማለት አልፈልግም። ማለት እኔ ቢይዝህ የሆነ አይቻልም አይሆንም ምናምን ብልህ ወጥቶ ላያደርገው ይችላል የሚለውን እንትን የለም። ሲቀጥል ደግሞ ማለት ወጥተህ ብታደርገው እና እንትን ከሚል በሐላል እንደ በቃ አውቄው ሀላል በሆነ መልኩ እንዲደረግና ከዛ ደግሞ ወጥቶ ተሳስቶ ይሄ ልጅ እኔ ጀሀነም እንዲገባ አልፈልግም። ማለት ፍቅራችን እዚሁ ላይ ብቻ ሳይሆን እስከ ጀነት እንዲሆን ስለምፈልግ በቃ ሁለተኛ ሚስት ፈቅጄለት በአይኑም በምኑም ዚና ሳይሰራ አንድ ላይ ጀነትን እንድንገባ ስለምፈልግ ነው እንጂ ካለመቅናት ጋር ምናምን አይደለም። በደንብ ነው የምቀናው። አይደለም በሴት በወንድ ጓደኞቹ ሁላ እቀናለሁ። ከወንድ ጓደኞቹ ጋር ረጅም ሰዓት ሲቆይ ሁላ ያበሳጨኛል። ያለ መቅናትና የመቅናት ጉዳይ ሳይሆን ማለት ነው። ስለዚህ በዛ እንዳትተረጉሙት። ጊዜ ለእነሱ አብዝተው ሲሰጡ ላይ ያስቀናኛል።
Yeah, exactly። ያው ሸሪያው ማለት እንደውም comment ኦች ላይ ምናምን ሳይም ነበር፣ አንቺ እኮ እንድትፈቅጂ ሁላ እኮ እንትን ማለት የለበትም ምናምን ምናምን የሚሉ comment ኦችን፣ ያው ሸሪያው በእርግጥ እንደዛ ነው፣ ማስፈቀድ የለበትም ነው ምናምን ነው የሚለው አይደለ? So አይ እኛ እንደዛ ያወራንበት ግን ምንም ይሁን ምን አትወቅ የሚል ነገር የለም አይደለ? ማወቅ አለበት። ሲጀምር ሚስት እኮ ፈቃደኛ ካልሆነች እኔ ላገባሽ እኮ አልችልም። መጀመሪያ ሴት ልጅ ፍቃድ ሊኖራት ይገባል አይደለ? That's ትዳርም ላይ ሲሆን ለሚስት ተናግሮ በኋላ ላይ አውቃም እሷ morally ም እንዳትጎዳ፣ ሲቀጥልም ደስ አይልም። እውነቱን ለመናገር ደስ አይልም። ሸሪያውን ለመጻረር ምናምን ሳይሆን በቃ እኔ ለ somebody ሳልነግር እንትን ነው የሚመስለው፣ ትዳር ሳይሆን የሆነ ውሽማ ነው የሚመስለው። ግን ያው መታወቁ ለማይቀር ነገር ሳትናገር ብታገባ ምናምን doesn't matter፣ ችግር እኮ የለውም። ግን አይተናነስም። መንገርም አለብህ። በቃ እሷ እኮ ማወቋ አይቀርም አይደለ? የሆነ ሰዓት ላይ እኮ ማወቋ ስትቀር፣ ሳታውቅ ደግሞ ስትቀር you see በቃ አንድ ሴት ደግሞ ሞራል ማለት ይሄ ባለቤቴ ያግባ ብላ ስትፈቅድ ይሄ በጣም የወረደ morality ላይ ሳይሆን እኔ እንደሚመስለኝ ምን ያክል confidence እንዳላት ነው ለእኔ የማየው። ማለት አንቺን ለማሞገስ ምናምን ሳይሆን normally ብዙ አሉ እኮ አግብተው ምናምን ደስ እያላቸው ባላቸውን የሚደሩ እኮ ሚስቶች በጣም ብዙ አሉ። አንቺ እኮ ገና እሷ እኮ ገና በቃል ነው ያለችው አይደል? So ለእኔ የሞራል ጥግ ነው። I think በቃ አንድ ሴት የሆነ ሸሪያውን ተረድቷለች ብዬ ነው የማስበው። ይሄ መቅፈድ ምንድን ነው መፍቀድ አለመፍቀድ ብቻም ሳይሆን በቃ ራሷን አሳምና ሞራሏን ነው balance ማድረጓን ነው የማየው እንጂ ይሄ ለእሷ ምን መንገር አይጠበቅብህም ምናምን ኢመንት ነገር ነው። እና thank you፣ ጥሩ ጥያቄ ነው የጠየቃችሁት። ኢንሻላህ ደግሞ በእኛ ቪዲዮ ደግሞ በሰፊው እንመጣበታለን። አይዟችሁ። አንዷማ እውነት በቀደም እኮ በጣም በቃ ተናግራኝ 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 እንዴት ምን አስባ ነው?
ወገቧን ይዛ የምትከራከሩ ሰዎች።
መውደድ አለመውደድ አይደለም። አይ።
መውደድ ያለመውደድ የቅናት ያለመቅናት ምናምን ጉዳይ ሳይሆን ያው እንዳልኩት ነው።
እለፍ። እሺ።
እሺ፣ ለምንድን ነው ሁሌ እንድማር የምትፈልገው? ማለት አንዱን ልክ ስጨርስ አሁን ደግሞ ሌላ ልትማሪ፣ ልክ ማስተርስ ጨረስኩ ስል አሁን ደግሞ ለ PhD ምናምን እያልክ በጣም በሞራል ደረጃ በጣም ታታሪ ደጋፊ ነክና ለምንድን ነው?
ደስ ይለኛል። በጣም ነው የምወደው። ለምሳሌ እናታችን በጣም ትወድ ነበር። ቂርአት ላይ በጣም እንድንበረታ፣ በተለይ ቂርአት ላይ እንደው እኔ ብቻ ነኝ ሽፍታ እንጂ አልሐምዱሊላህ ወንድሞቼ ምናምን ጥሩ ደረጃ ላይ ናቸው። ግን ይሄ ነገር የወረስኩት ይመስለኛል ከእናቴም ነው። እናቴ ምን ትለኛለች መሰለሽ? ከአባት በላይ እናት ናት ልጇን የምትቀርጸው። ልጅ እናቱን እያየ ነው የሚያድገው፣ ወይም ደግሞ እናቷን እያየች ነው የምታድገው። እኛ ወንዶች ያው ስራ እንውላለን ምናምን፣ በጣም ብዙ ቦታ ነው የምንውለው። ብዙን ነገር ግን ከእናቶቻችን ነው የምንማረው። የእኛም እኮ እንትን አለች፣ እናቷን አይተህ አግባት ነው የሚባለው። ከዛ በላይ ነው። ሴት ልጅ ስትማር ወላሂ በጣም ብዙ ነገር ነው የምትቀይረው። ለምሳሌ ትረዳሃለች። አሁን ቀላሉን ነገር ልንገርሽ፣ የ art ሙያ በጣም ከባድ ነው። የሚረዳንን ሰው ካላገኘን በቀር ትዳር በጣም ነው የሚከብዳቸው። ብዙዎቹን ደግሞ ስታያቸው ተፋተው ምናምን ምናምን ነው የምታያቸው። ምክንያቱም ሙያችን በጣም ይሄ area ው እንትን ነው፣ እንደነገርኩሽ ነው። የምትረዳን ሰው ያስፈልጋል። ያን ደግሞ ለማድረግ ወይ የተማረች መሆን አለባት፣ ገብቶሻል አይደለ? አሊያም ደግሞ ቂርአት ላይ ብዙ ያሳለፈች ሰው። ማለት ትምህርትን በነገራችሁ ላይ ይሄ ትምህርት ቤት ሂዶ መማር ብቻ አይደለም። ይሄ ቂርአቱ ምንም ምንም እውቀት ነው አይደለ? So እኔ ሴት ልጅ ስትማር በጣም ነው ደስ የሚለኝ፣ ወላሂ ነው የምላችሁ። ማለት የሚሰማቸውን confidence አታውቁትም በቃ። እና ይሄ ሁሌ ያለ አይደል ወንድ በቃ እንትን የምንለው ነገር፣ ይሄ ወንድ ልጅ በቃ የሆነ ሲማር የሆነ ነገር ሲያውቅ ምናምን ነው። ሴት ልጅ ይሄ ኩራት ምናምን ይመጣል። ሴት ልጅ ላይ እንደዛ አይነት ነገር የለም። በቃ ሀሳብ ነው በደንብ share የምትደራረጉት ምናምን፣ ደስ ይላል። በቃ ማለት እኔ እወዳለሁ። አሮን የሌላውን ሰው አላውቅም። እንደነገርኩሽ ነው። እኔ ድሮ ማግባት የምፈልገው ወይ የቀራች ወይ ተማሪ ሴት ነው። ገብቶሻል አይደል? ማስበው generation ከአንቺ ጋር ነው ረጅም ጊዜ ልጅ የምታሳልፈው። ብዙን ነገር ከአንቺን አውቃ እንድትሄድ የምፈልገው እንጂ የሆነ ትምህርት ቤት ውላ ምናምን ነው እንደሱ አይደለም። So ለዛ ነው እኔ እንድትማሪ በጣም የምፈልገው። በእውቀት ስትበልጪኝ ደስ ይለኛል። አልቀናብሽም ባይሆን።
ለምንድን ነው የምትቀናው? ለምንድን ነው የማይቀናው? ስለማይወዳት ነው የሚል comment ከስር እናገኛለን።
አይ አልቀናም፣ በቅናት አልቀናም፣ ግን በጣም ነው የምወደው። በቃ ደስ ይለኛል። ቢያንስ አልሐምዱሊላህ በአንድ ጎን ለልጄ ደርሻለሁ ብዬም ስለማስብ ነው። እኔ ትውልድ መቅረጽ ላይ ከወንድ የተሻሉ ሴቶች ናቸው ብዬ ስለማስብ ነው። ገብቶሻል? አልሐምዱሊላህ ልጄም ደግሞ ሴት ነች። ወደ እናቷ አባት አዋጣት። እሺ፣ ለምንድን ነው ሁሌ? እሺ፣ ይህ ቀላል ጥያቄ ነው። ምን ያዝናናሻል?
በጣም ብዙ ጊዜ እንደምንናገረው መጽሐፍ ማንበብ በጣም የሚያዝናናኝ ሰው ነኝ። መጽሐፍ ማንበብ ከልጄና
መሬት ላይ አግጭ። ማን ነው የሚለው? ያማል እንዴ ልጅ ለምንድን ነው የማይፈታኝ? እሺ።
መጽሐፍ ማንበብ በጣም ያዝናናኛል። ከዛ ደግሞ ከልጄና ከባሌ ጋር ጊዜዎችን ማሳለፍ በጣም ነው የምወደው። ሌላ በቃ እነዚህ ናቸው ማለት at top of the እንትን ያው ከጓደኞች ምናምን ጋር መዝናናት የተለመዱ ነገሮች እንትን ይላሉ። ግን በቃ መጽሐፍ ማንበብና በጣም ብዙ ጊዜ አዝናንቶኝ የራሴን relax የማደርግበት ነገር መጽሐፍ ማንበብ ነው። አሁንም በጣም በትዳር ዙሪያ ብዙ ቪዲዮዎችን እንሰራለን እና እነሱ ቪዲዮዎች ላይ የሚመጡ comment ኦች አሉ። አሁን እናንተ ብቁ ሆናችሁ ነው ወይ ማለት ገና በዚህ ከተጋባን 2 አመት አልሞላንም፣ ትንሽ ጊዜዎች ይቀሩናል። በዛ ጊዜ ውስጥ ምን ያክል ብቁ ነን ብላችሁ አስባችሁ ነው እነዛን ቪዲዮዎች የምትሰሩት የሚሉ እንትኖች አሉን እና ብቁ ነን፣ ብቁ ስለሆነ ነው የምንሰራው?
አይደለም። ማንም ሰው 40 ዓመትም የሆነ ብቻ 30 የሚሆን ምናምን ዓመትም ቢያስቆጥር ትዳር ላይ ብቁ አይደለም። ማለት እኛ ብቁ ሆነን ሳይሆን ከምናውቃት ጥቂት ነገር እናንተን እናካፍላችሁ ብለን ነው። የሰው ልጅ 20 ዓመትም ቆየ 50 ዓመትም ቆየ ትዳር ሁሌም አዲስ ነው። Like እውቀት አያልቅም አይደለ? በየጊዜው የሆነን ነገር እያወቅን የምንሄድበት ትልቅ ጎጆ ነው። ትዳር ማለት በቃ ራሱን የቻለ ተቋም ነው። School ም ነው፣ ኑሮም ነው፣ በቃ የሆነ ብዙ አይነት ነገር ነው። እና እኛ ትዳር ውስጥ ብቁ ሆነን ሳይሆን በዚች 2 ምናምን ዓመታት ውስጥ ያሳለፍናትን ህይወት ለሰው እናካፍል ነው። ምክንያቱም የእኛ ተከታዮች already 70 ምናምን percent ኡ ያላገባ ላጤ ምናምን ነው። የተቀረው ምናምን percent ደግሞ ያገቡ ናቸው። ገብቶሻል? የምናወራው reality ነገር ነው። በቃ ትዳር ውስጥ ያለ እውነት እውነቱን ሀቃቁን ነው የምናወራው። ገብቶሻል?
እና ሲቀጥል ብዙ ጊዜ አግቡ ምናምን ሲባል ትዳር like በቃ ገር በገር ማለት ሰው አግቡ ምናምን ብሎ ሲጨቀጭቅ ምንም እንትን የማትል ነው፣ ምንም ችግር የሌለበት ካገባ በኋላ በሰላም የሚኖር የሚመስለው እንትን አለ። እና ይህንን ነገር አውቆ ቢገባ ሳይኮሎጂውን አሳምኖበት የራሱን አእምሮ አሳምኖበት ነው የሚገባው እና የበለጠ ተጠቃሚ ይሆናል ብለን ስለምናስብ ነው እንጂ እኛ ብቁ ነን፣ የእኛ ትዳር life perfect ነው ምናምን እያልን አይደለም።
Yeah፣ ገና እያደግን እያደግን ከእናንተም ልምድ እየቀሰምን ነው የምናሳልፈው። እና በዚህ አጋጣሚ ደግሞ ብዙ አይነት ታሪኮችን የምትልኩልን ሰዎች፣ የኔ ህይወት እንደዚህ ነው ምናምን ብላችሁ ስሩበት ምናምን የምትሉን ሰዎች እጅግ በጣም አድርገን ማመስገን እንፈልጋለን። ምክንያቱም ከእናንተም ትልቅ ትምህርት እየወሰድን ነው እና ከምንሰራበት ባለፈ እጅግ በጣም ብዙ አይነት ትምህርቶችን እየወሰድን ነው እና በዚህ አጋጣሚ እጅግ አድርገን ለማመስገን እንወዳለን እና እንግዳ አድርጋችሁ ስለጋበዛችሁን እጅግ አድርገን እናመሰግናለን። በዱዓ እንዝጋው እንዲህ። ሽክረን ጀዛከላ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ።